ሰላም፣ ሀቪ ነኝ፣ civil engineer እና interior designer። ዛሬ እኛ ሀገር ያልተለመደ የቤት አሰራር ስለ town house እናወራለን። አብራችሁኝ ቆዩ። Town house ምን ማለት ነው? መች ተጀመረ? ከቪላና ከ apartments ምንድን ነው የሚለየው የሚለውን በደንብ እናያለን። Town house በ16ኛና በ17ኛ ክፍለ ዘመን በኢንግላንድ ነው የተጀመረው። ከዛ በኋላ ግን በ Europe፣ በአሜሪካ በሁሉም ተስፋፍቶ ይጠቀሙበት የነበረ እና እየተጠቀሙበት ያለ የቤት አሰራር ነው። ምናልባት የተለያዩ ፊልሞች ላይ እንደነዚህ አይነት ቤቶች አይታችሁ ይሆናል። ልክ እንደነዚህ አይነት ቤቶች ፊልም ላይ አይታችሁ ሊሆን ይችላል። እነዚህ town house ነው የሚባሉት። መሀል ከተማ ላይ ተጠባብቀው የሚሰሩ የቤት አይነቶች ናቸው። ከቪላና ከ apartments ምንድን ነው የሚለያቸው? እኛ ሀገር ቢመጡስ ያዋጣሉ ወይስ አያዋጡ የሚለውን አብረን እናያለን። So ከ apartment የሚለየው ምንድን ነው? Privacy ነው። የራሱ የሆነ መግቢያ ያለው። አፓርትመንት ላይ floor፣ roof እና ደግሞ ደረጃ share እናደርጋለን። Town house ላይ ግን እንደምታዩት የራሱ መግቢያ ስላለው more private ነው ማለት ነው። ሌላው ከአፓርትመንት የሚለይበት town house አነስ ቢልም የራሱ የሆነ ግቢ ያለው፣ የመሬት ባለቤትነትም አፓርትመንት ላይ እዛ building ላይ የሚኖሩ ሁሉም ነው share የሚያደርጉት ያንን ቦታ። Town house ግን የአንድ ሰው ነው። Town house ከቪላስ ምን ይለየዋል የሚለውን እናያለን። አንደኛው የመሬት ስፋት ነው። ቪላ ሰፋ ያለ ቦታ ይፈልጋል ከ town house። Town house ጠበብ ያለ ቦታ ላይ መሰራት ይችላል። ወደ ላይ ሁለት ሶስት ግን ግዴታ መስራት ይኖርብናል ማለት ነው። ሌላው ግድግዳ share ያደርጋሉ town house ላይ ተጠባብቀው ስለሚሰሩ። ቪላ ላይ ግን እንደፈለጉ ነው፣ አስጠግቶ መስራት ይችላሉ። አጥር ብቻ share ማድረግ ይችላሉ። ቪላ ደግሞ ከ town house የተሻለ privacy አለን ማለት ነው። ለምን? የራሳችን አጥር ማጠር ስለምንችል። Town house ላይ አንዳንዶቹ አጥር አላቸው፣ አንዳንዶቹ ደግሞ የሌላቸው አሉ። አጥሩ ደግሞ ዝቅ ያለ ስለሆነ ጎረቤት ለጎረቤት መታየት ይችላሉ ማለት ነው። Town house ትንሽ መሬት ስለሆነ የሚያስፈልገው መሀል ከተማ ላይ ቦታ ካገኘን መስራት እንችላለን። ቪላ ግን የግድ ሰፊ area ስለሆነ የሚያስፈልገን ያው ወጣ ብለን ነው የምንሰራው። ስለዚህ በዚህ በዚህ ይለያያሉ። Town house ልክ እንደምታዩት ተመሳሳይ ስለሆኑ ከውጭ ሲታዩ በጣም ያምራሉ፣ ሰፈሩም ያሳምሩታል ማለት ነው። እዚህ ሀገር በደንብ ቢሰራበት ምን ታስባላችሁ? እናንተስ town house ነው የምትመርጡት ወይስ ቪላ አፓርትመንት? Comment ላይ ያሳውቁኝ። እንደነዚህና ሌሎች tip ኦችን ለመከታተል ቻናላችን like እና subscribe አድርጉ።